ግን አጓጉል ውፍረት ነው እኛ ሀገር ያለው፣ ወይ ገብዳሌ አካባቢ ወይ ደግሞ ቦርጭ ላይ ምናምን ነገር ነው እንጂ ሙሉ ተክለ ሰውነታችን የተሟላ አይደለም የሚሆነው። ይህም ደግሞ ካለባበስና ካመጋገብ ጋር ነው። ብዙ ጊዜ ሴቶች በጣም አጭር እንትን ሆነ የጅንስ ሱሪ በሚያደርጉበት ሰዓት ወገባቸው አካባቢ አጓጉል ውፍረት ያመጣባቸዋል። እኛ ወንዶች ደግሞ ከምንጠቀመው ምግብና ከተለያየ አኳያ ደግሞ የሚመጡ ቦርጭ ነገሮች አሉ። እነዚህ ነገሮች በሙሉ በቀላሉ ቤታችን ነገር እየሰራን በተወሰነ መጠን መቀነስ ከስፖርት በተጨማሪ ማለት ነው፣ ከ walk በተጨማሪ በእነዚህ እንቀንሳለን የሚል መረጃ ለመስጠት ነው ዛሬ ያዘጋጀሁት።
አዎ፣ እሱማ ከቅርብ ጊዜ ወዲህ እኮ በየቦታው የሚለጠፉ ፖስተሮችንም እያየን ነው። በ15 ቀን ውስጥ ቦርጭን እንቀንሳለን። ያው ችግር ስለሆነ ይመስለኛል እንደዚህ አይነት ነገር የመጣው። ለማለት ወደ ጸረ ቦርጭ ምግባችንን እንሂዳ። እንግዲህ እርግጠኛ ነኝ ቦርጭ ያስቸገራቸው ብዙ ሰዎች ይኖራሉና በጉጉት የሚጠብቁት ይመስለኛል። በደንብ እስኪ የሚያስፈልጉ ነገሮች።
የዛሬ ስልኩም አጭሩም ጥሪ ራሱ ዛሬ በጣም ብዙ ጥሪ እንደሚኖር ተስፋ አደርጋለሁ። እንግዲህ ወደ አንድ ሶስት ነገሮች ጠቆማለሁ ዛሬ። ሁሌ እንግዲህ ቦርጭን ሆዳችን አካባቢ ያለውን fat ለማቅለጥ ነው። ቦርጭ የሚባለው እንግዲህ የተከማቸን fat ማቅለጥ ማለት ነው። ለዛ በእነሱም በምግብ እንዴት ማቅለጥ እንችላለን ወይ መቀነስ እንችላለን የሚለው ነገር የምናገረው። ሁሌ እንግዲህ አሁን ነገራችሁ በሙሉ ከምግብ በፊት ወይ ደግሞ ምግብ ከምግባችን ከ30 ደቂቃ በፊት የሚወሰዱ ነገሮች ናቸው። አንደኛው cucumber ነው። Cucumber በጣም ትልቅ ሚስጥር ያለው እጽዋት ነው። አንድ cucumber ቆዳውን እንልጠውና ፍሬውን ካወጣን በኋላ የምግብ መፍጫ ማሽን ውስጥ እንጨምረዋለን። 2 የሾርባ ማንኪያ የተፈጥሮ ማር እናደርግበትና ግማሽ ሻይ ማንኪያ የተፈጨ ቀረፋ ጨምረን ያልቀዘቀዘ ውሃ፣ normal room temperature የውሃ ጨምረን እንፈጨውና አጥለን እሱን ከምግብ ከ30 ደቂቃ ፊት እየወሰዱ ከዛ ምግብ መመገብ ይህም አንድ መፍትሄ ነው። ጠዋት ጠዋት ደግሞ ከጂም መልስም መጠቀም ትልቅ ለውጥ ያመጣል። ደግሞ አንድ ጊዜ ነው አንቺም ሞክሪ ብዬሽ ሞክረሽ ነበር ይሄን ነገርና ውጤቱ እንዳገኘሽበት አላቅም። አንድ mug ለብ ያለ ውሃ ወይ ደግሞ ፈልቶ ቀዝቀዝ ያለ ውሃ እናዘጋጃለን። አንድ የሾርባ ማንኪያ ማር እንጨምርበትና ግማሽ የሻይ ማንኪያ የተፈጨ ቀረፋ አድርገን እንደ ሻይ እንበጠብጠዋለን። እሱን ጠዋት ጠዋት ለ15 ቀን ሲሞክሩት በጣም ትልቅ ለውጥ ታገኙበታላችሁ። ግን ለጨጓራ ሰዎች አይመከርም። ትንሽ ጨጓራ ላይ ችግር ያላቸው ሰዎች አይመከርም። ጸጌ።
አዎ፣ ችግሩ ምንድን ነው መሰለህ እኮ አሁን ያልካቸውን ነገር የመጀመር እና የማቋረጥ እንዲህ አይነት ነገር ነው ብዙ።
ነገር አለ።
እኔም አንድ 2 ቀን 3 ቀን ሞከርኩኝና ከዛ በኋላ በቃ ቆምኩትና።
የስነ ልቦና ባለሙያዎች ይናገራሉ እኮ ጸጌ፣ ወፍራም አይምሮ ይዞ ቀጭን መሆን አይቻልም ይላል። መጀመሪያ አይምሯቸው ስለ መስራት ያለብንና አይምሯችን ለመቅጠን እንደምን ለመቀነስ ከነገር ነው አናቋርጠውም። ግን ለአይምሯችን ግን አንንገረው እንዲህ ብለን ማቋረጥ አይፈቀድም።
አለመስነፍ ነው።
አለመስነፍ ነው። ይሄ ደግሞ የሞሪንጋ ጁስ ነው። ሞሪንጋ ጁስ እንግዲህ ከተገኘ እርጥብ ሞሪንጋ ቢሆን በጣም ይመረጣል። ከተገኘ እሱን መፍጫ ማሽን ውስጥ እንጨምረዋለን። Normal ውሃ አንድ mug ውሃ እንጨምርበታል። 2 ሾርባ ማንኪያ ማር አድርገን ሞሪንጋ ይፈጫል። ከተፈጨ በኋላ ሳያጠሉ ወይም አጥሎ መጠቀም ይቻላል። ይሄ እንግዲህ ሞሪንጋ ብዙ ጊዜ ከተማ ውስጥ የሚገኝ ደቃቁ ስለሆነ በደቃቁ መተካትም ይቻላል። 2-3 ሾርባ ማንኪያ ሞሪንጋ አድርገን ውሃውን ጨምረን ማር አድርገን በደንብ እንፈጨውና ከፈጨነው በኋላ በመጠጣት፣ ይሄ እንኳን ብዙ ጊዜ በምግብ ሳይበላ ሞሪንጋ አይመከርም። በምግብ መሀል ወይ ምግብ ላይ ነው የሚመከረውና በምግብ መሀል መሀል ይሄን በመውሰድ ቀለጥ ማድረግ ይቻላል። ጮማ ማለት ነው ጸጌ። ስለዚህ ብዙ ናቸው፣ በጣም ብዙ ነው። መሀል መሀል እንግዲህ እንደዚህ አልፎ አልፎ እንጠቁማለን። ከዛ ካለን ሰዓት አኳያ ለዛሬ ሶስቱን ሞክራችሁ ውጤቱን እስቲ ትነግሩናላችሁ። መልካም የቅነሳ ወቅት እንላለን።
ሼፍ ዮናስ እንግዲህ ለዛሬ ቦርጭን ሊቀንሱ የሚችሉ ሶስት ምክሮችን ነው የነገረን። ምናልባት ሌላ ተጨማሪ መረጃ የምትፈልጉ ከሆነ ሼፍ ዮናስ የሚገኘው ቤንቬኒዱ የቱሪዝምና የሆቴል ሙያ ማሰልጠኛ ተቋም ውስጥ ነው። ስልክ ቁጥሩ 0911 65 45 90 ላይ ደውላችሁ ሁሉንም ምግብ ነክ የሆኑ ነገሮችን ማወቅ ትችላላችሁ ማለት ነው። ስላሰራህን ነገር ሁሉ በጣም ነው የምናመሰግነው ሼፍ።
እጅግ አድርጌ አመሰግናለሁ። መልካም ሳምንት።